አሳልፌ መስጠት አልችልም። ራሴ ምንም explain አላደርግም። በቃ አመሰግናለሁ ነው ያልኩት። ግን እነሱ በአማርኛ ነው የሚሰድቡኝ። በምን አወቅ ስለው comment ላይ የሚጻፈውን translate እያረኳለኝ። ሙስጠፋ በጣም ምስኪን ነው። በጦርነት ሚስቱንና ሴት ልጁን አጥቷል። ሁለት ወንዶች ልጆች አሉት እና ድንኳን ውስጥ ነው የሚኖረው። በጣም ብዙ ጊዜ በቤት ያስረድቼዋለሁ፣ እርዳታ ማለት ነው። እና 2 ዓመት ከምናምን ሆነን ስንተዋወቅ የዛኔ ገና ትኩስ ሀዘን ላይ እያለ ነው እኛ ቤት መጥቶ ተዋውቀን ምናምን ያስረዳሁት እና ባገኘው አጋጣሚ ይመጣል። ቆይ ላሳድገውና።
حبيبة، الله يحفظك يا أختي ويسعدك ويحفظ زوجك إن شاء الله. أنت إنسانة طيبة والله بتمنى لك كل خير، الله يسعدك يا رب.
آمين ሙስጠፋ፣ شكرا.
بالعكس ما بصير تزعلي أنت، لازم بالعكس تفرحي، لأنه الشجرة المسمرة كل العالم ترميها بالحجارات لحتى تاكل الثمار تبعها. الله يحفظك ويسعدك يا رب.
شكرا، هاي إلك.
الله يرزقك يا أختي حبيبة، الله يسعدك يا رب، الله يحفظك ويمدك من زوده إن شاء الله، يحفظكم جميعا. شكرا لك يا أختي. أنا لو بتكلم لغة أثيوبية لكنت طلعت حاربت الكل اللي كان عم يحكي عليكي، بس ما بعرف أتكلم لغة أثيوبية.
ولا يهمك። ሰማችሁ ያለኝን? አማርኛ ብችል ኖሮ guest ገብቼ ስላንቺ እናገርልሽ ነበረ፣ ምስክርነት ሰጥልሽ ነበረ አለኝ። ትናንትና በጣም ከፍቶኝ ነበር። አንድ ሰው እንኳን የለም። ሀቢባ ብሔርተኛ አይደለችም፣ ሃይማኖተኛ አይደለችም፣ ሰውን በሰውነቱ እኩል የምትወድ የምታከብር፣ ሰውን በሰውነቱ የምታግዝ ናት ብሎ አንድ እንኳን የሚናገርልኝ የለም። እዛ ጋ ብቻዬን ስቀጠቀጥ ምናምን አልኩና ግን መግዘስ በጣም ብዙ ሰዎች አሉ ገብተው ስለ እኔ እንደዚህ አይነት እንደምታወሩት አይነት ሰው አይደለችም ማለት የሚፈልጉ፣ ግን የመግባት እድሉን አላገኙም። በኋላ እኔ ገባኝ። ቤቴን ከፍቼ ስናገር ነው guest ገብተው እህቶቼ እኛ እኮ ቤት screen ኑን ቀደን እንግባ ወይ እንዴት እንግባ አሉኝ። እና አለካ መግባት ስለማይችሉ ነው እንጂ በጣም ብዙ ወዳጅ አለኝ ብዬ አየው። በ comment ደግሞ ፍቅራቸውን እየገለጹልኝ ነበር። እና እኔ ወዳጆቼ ማንነቴን ካወቁ የኔ ጠላቶች እሷ እንዲህ ናት ብለው እኔን በኦርቶዶክስ እምነት ተከታዮች ለማስጠላት፣ እኔን በአማራ ሕዝብ ለማስጠላት ያልሆንኩትን ጥላሸት ሲቀቡኝ በጣም ነበር የከፋኝ ትናንት በእውነት። ግን እናንተ ወዳጆቼ ታውቃላችሁ የኔን ማንነት፣ ምንነት፣ ምን አይነት ሰው እንደሆንኩ። 2 ዓመት ከ4 ወር live ኤን የምትከታተሉ ሰዎች ታውቃላችሁ። አይደለም ኢትዮጵያዊ ቀርቶ ብሔር ላይ ሌላ ዜጋ፣ ይሄ ሰውዬ ሌላ ዜጋ ነው እኮ፣ ለሌላ ዜጋ እንኳን በአቅሜ ከኪስሽ አታውጪማ አላወጣም፣ ለምኜ ነው። እኔም ድሃ ነኝ፣ ለምኜ ግን እረዳለሁ። ጊዜን ጉልበቴን ሰጥቼ። ጊዜ ከገንዘብ ይበልጣል። በጊዜና በጉልበቴ የታመመን ሰው እርዳታ ሰብስቤ ያሳክማለሁ። በአቅሜ ድምፅ ለሌላቸው በአቅሜ ድምፅ ሆናለሁ። Comment ኡ ሙሉ ሀቢባን እኮ nervous ሆኜ ስለነበር comment አላየውም እና በጣም ራሴን ለመቆጣጠር እየታገልኩ ስለነበር ምንም ብትባይ ሀቢባ ምንም በቃ ማለት mute እያበሩ በጣም አጸያፊ ነገር ሲናገሩ፣ የሃይማኖት አባትን እንኳን ሳያከብሩ mute እያበራ ያቺም ይሄ ያም አፋቸውን ሲከፍቱብኝ like ለራሴ መከላከል ፈለግኩ። ግን እዛ ጋ የሆነ ነገር ብናገር የሃይማኖት አባት እያለ እንዴት እናገራለሁ ብዬ ነው እሱን እየታገልኩ ስለነበር comment አላየውም። በኋላ ላይ ግን ከተረጋጋው በኋላ comment ሳይ እንዳለ ፍቅራችሁን አየሁት። ውሽዬ የኔ ማር እንዴት ነሽ? መማርዬ የኔ ውድ እህት እንዴት ነሽ? ሙስጠፋን ያላችሁ አግዙት። ሙስጠፋ ሚስቱንና ሴት ልጁን በጦርነት አጥቷል። የሚኖሩት ድንኳን ውስጥ ነው። እሱና ሁለት ወንድ ልጆቹ እና ሌሎች ብዙ ልጆች አሉ። እናት አባቶቻቸው የሞቱባቸውን ልጆች ሰብስቦ ያሳድጋል ድንኳን ውስጥ እና ያላችሁን እርዱት። መማርዬ የኔ ፍቅር የኔ ውድ እህት።
እንዴት ነሽ አንቺ? የዋ ደግ ነሽ ወይ?
ደህና ነኝ። እንዴት ነህ?
አለሁ እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ ወልደ ጊዮርጊስ፣ ደህና ነህ?
አለን፣ አማን ነው።
አለን አለን፣ ይመስገን ፈጣሪ።
አለን። ምን አዲስ? በእውነት በጣም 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 ደስ ብሎኛል ትላንት በነበረው። ያው አንቺ ራሱ እኔ ምን ሆነሽ እንደነበረ ግራ አጋብተሽኝ ነበር እንጂ አንዳንዴ ዝም ብሎ የሚባልና የማይባል ነገር ነበር። እስቲ ዘባርቀሽ ነበር። አንቺ ራሱ ምን ሆነሽ ነው እንደዛ?
ምን ብዬ ዝም ማለት ነው?
የኢትዮጵያ
ሲናገሩኝ ዝም ማለት?
አይ፣ እሺ ብለሽ አክብረሽ ይቅርታ መጠየቅሽ ያሉሽን ማለትሽ በጣም ነው ደስ ያለኝ። ይሄ መተናነስ ነው፣ በቃ ማለት ዝቅ ማለት ነው። ይሄ ትህትና የኢትዮጵያውያን ባህላችን ነው። እውነት በጣም ነው ያስደሰትሽኝ። ግን አንዳንዴ clear አድርጎ መጀመሪያ ተነጋግሮ መሄዱ ጥሩ ነው። አንቺ ያኔ እንትንን አላደረግሽም፣ ቤተክርስቲያንን የተሳደብሽው ነገር የለም፣ አማኞችንም የተሳደብሽው ነገር የለም። የአንቺ ጥፋት የነበረው ምንድን ነው? እኛም ሁላችንም ያጠፋነው ጥፋት ምንድን ነው? ትዳር ስለሆነ መጀመሪያ ተነጋገሩ አላልንም ነበረ።
በጣም ጥሩ። እንደዛ ከሆነማ ላስረዳካ። ተነጋገሩ የምንለው እኮ ሳይፋቱ እኛ ጋር የሚመጡ ነው። ከተፋቱ 8 ወር የሆናቸው ሰዎች፣ ተፋተው የጨረሱ ሰዎች።
አዎ፣ ቢሆንም ግን ማስታረቅ ነበረብን።
እንዴ እኔ ሽማግሌ አይደለሁም። እኔ ላስታርቅ አይደለም የመጣችው። እኔ ጋር አስታርቅ ብላ አልመጣችም ወይ ታሪኳን ለመናገር አልመጣችም።
ከሽማግሌ በላይ ነሽ አንቺ። ይኸውልሽ እዚህ ጋር ከሽማግሌ በላይ ከአንቺ ይጠበቃል። Especially የማዳም ቅመሞች ከማንም በላይ አንቺን ይሰሙሻል። ስለዚህ ይሄንን የማስታረቅ እድል መስጠት ነበረብን። ግን ምንድን ነው፣ እኔም እኮ አንቺ ያልሽውን እኮ እኔም ብያለሁ። ያልኩት ግን ከምኑ አንጻር ነው? ከምኑ side ነው? ገንዘብ ስላልተበላች ነው እንጂ።
Thank you, thank you ወልደ ጊዮርጊስ። እኔም እኮ ገንዘብ ስላልተበላች ነው የሸለምኩት።
ያኛውን back ትዝ አላለኝም። እኔ ራሴ እኮ ብያለሁ።
ስለ ፍቺው እኮ አስተያየት አልሰጠውም። እኔ ልጅቷ ያፋታት ክቡር ፍርድ ቤት ነው ያፋታት። ፍርድ ቤት ላይ ማንም አፉን መክፈት ስለማይችል አንደኛ፣ ሁለተኛ ያቀረባት ቻናል እግረኛው YouTube channel ነው። እኔ እንደ አስተያየት ነው የሰጠሁት። በ iPad ኤ live ኤን ከፍቼ interview ን ከፈትኩትና አያቷት እቺ ጀግና፣ እርግጠኛ ነኝ እቺ ጀግና የኔ ቅጥቅጥ ነው የምትሆነው፣ የኔን ምክር ሰምታ ነው ብሯን ያልተበላችሁ ብቻ ነው ያልኩት። ለምን የተፋታች ሴት በመፋታቷ ሸለምሽ? እኔ በመፋታቷ አይደለም ስል በቃ ነው ይባል፣ ባይሆንም ነው ብለሽ ይቅርታ ጠይቂ ስባል የሃይማኖት አባትን አክብሬ እንዳላጠፋው ልቦናዬ እያወቀው፣ ለመፋታት ምክንያት እንደሆንኩ እንዳልሆንኩኝ ልቦናዬ እያወቀው ግን የእምነት አባትን አክብሬ፣ ከሃይማኖት አባት በላይ ላከብረው የምችለው ማንም የለም ከፈጣሪ ቀጥሎ። ስለዚህ የሃይማኖት አባትን አክብሬ ያለ ጥፋቴ ይቅርታ ጠይቄያለሁ። ይሄ ደግሞ ትልቅነቴን ነው የሚያሳየው። ለምን እምነቱን አክብሬ
ትክክል ነሽ።
እንጂ እኔ ለማንም ስል አይደለም እዛ ጋር የተገኘሁት፣ ለሃይማኖት አባት ስል ነው እዛ ጋር የተገኘሁት።
የሆነ ሰዓት ላይ አሳቅሽኝ እኮ አቡዬ።
ምን ስል?
እኔ record የተደረገ ነው ያየሁት። እንዴት እንደሳኩ አፋተሻት አፋት ተፋቱ ሲሉ አባታችን
ይመጣልሻል፣ ይመጣልሻል። አሁን ቆይ ጉድ ትሰሚያለሽ። ቆይ።
እሺ ምን?
አፋታው ማለት
ሌላ ምዕራፍ ይመጣል፣ ጠብቂ አሁን።
እኔ አላፋታውም። እኔ ከተፋቱ ከ8 ወር በኋላ ነው የሰማሁት። እሱንም ከ YouTube ነው የሰማሁት።
ቆይ ቆይ የማይልሽ እዛ ጻድቅ ጻድቅ ከተጫወቱት ጉድ አለ። ቆይ።
ፈጣሪ የኔ ግፍ እያንዳንዱ ይጋለጣል። የኔ ግፍ ግፍ።
ግን ሀቡዬ የባልሽ አድናቂ ነኝ። ለእኔ ቆንጆ ባል ፈልጊልኝ። ለማንኛውም እንዳንቺ ባል አይነት ጀግና።
እንደዛ እንደዚህ ነው።
Oh my God.
Protector, I feel proud። እኔ ከ15 ዓመት በኋላ እንደ አዲስ ፍቅር ያዘኝ ከባሌ ጋር፣ እንደ አዲስ በጣም ኮራሁበት። ተነሺ ብሎ ነው ወንበሬ ላይ ቁጭ ብሎ፣ እኔ እያለው ሚስቴን የፈለገ ካለ መጀመሪያ እኔን ነክቶ ነው አንቺን የሚነካው ማንም ሰው ብሎ ነው መጥቶ መከታ። I feel so
ማርያምን በጣም ነው ደስ የሚለው።
ልቤን
ካለ ነገር ጀግና አልሆንሽም አንቺ ራሱ።
ወይኔ መማርዬ የተቋቋምኩትን እዛ ጋር ሁሉም mute ኡን እያበራ ማላቃቸው ሰዎች እንኳን አፋቸውን ሲከፍቱብኝ I feel በጣም ነው ራሴን የተቆጣጠርኩት። Like ለራስሽ ቁሚለት፣ አንቺ ለራስሽ አትቆሚም እንዴ ይለኛል ውስጤ። እንዴ ያላረግሽውን ነገር አድርገሻል ስትባይ ዝምት ያለሽ እንዴ ይለኛል ውስጤ።
ከዛ ሌላኛው part ደግሞ ግድ የለሽም፣ የሃይማኖት አባት አሉ፣ እነሱን አክብረሽ ባታጠፊም ያላረግሽውን ነገርም ቢሉ እሺ ብለሽ ይቅርታ ጠይቀሽ ውጪ ብዬ ራሴን መክሬ ነው ተቋቁሜ ያለ ስሜ ስም እየሰጡ ብሔርተኛ፣ ሃይማኖተኛ፣ እንትነኛ እያሉ በጣም ብዙ ነገር ሲናገሩ ከምንም ያሳፈረኝ ሴቶች፣ እሺ ወንዶቹ ሴቶችን ስለምትመክር ሴቶችን አጠገበች ብለው ጠሉኝ። የሴት ጡረተኛ ስለሆኑ በሴት ብር ስለሚተዳደሩ፣ ሚስቶቻቸው እየሰሩ ደሞዝ እየላኩላቸው ስለሚበሉና ስለሚጠጡ፣ by the way እንዳለ የተንጫጩ ትክክለኛ ወንዶች አይደሉም። ትክክለኛ ሰርቶ አዳሪ ወንድ ከኔ ጎን ነው ያለው። እነዚህ የሴት ጡረተኞች ግን አፋቸውን ሲከፍቱ ግን it's okay። ግን ሴቶች ሆነው ሴት ሆነው እኔን እዛ ጋር attack ሲያደርጉ የነበሩ ሰዎች I feel bad። ያ ነው በጣም እንዲሰማኝ ያደረገኝ፣ ቤቴን ከፍቼ ስሜታዊ ሆኜ እንዳለቅስ ያደረገኝ ነገር ሴት ሆነው እኔ ሴቷ እህታቸው ላይ ከጎን ሊቆሙ ፋንታ mute እያበሩ አጸያፊ ነገር ሲናገሩ፣ ጭራሽ ነጠላ የለበሰችው ስታሽቃብጥ ነው ሲሉ፣ እኔ እኮ ኡስታዝ ቤቴ ሲመጣ እኮ ቶሎ ብዬ ሄጄ ሂጃብ ለብሳለሁ። በጣም ለሃይማኖት አባቶች ክብር አለኝ። ስለዚህ የሃይማኖት አባት ያለበት ቦታ እንደዚህ ተንጨባርሬ እንደሄድ ነበር የፈለጉት። እኔ respect አድርጌ እኮ ነው የሃይማኖት አባትን ያላከበርኩ ማንን ላከብር?
Public ስትሆኚ ደግሞ public ስትሆኚ እንደዚህ ማህበራዊ አገልግሎት ላይ መሳተፍ ስትጀምሪ ደግሞ እንደዚህ ማድረግ ግዴታ ነው። By the way ሲሆን ለዛ የዛን ሂዶ እንትን የሚያደርግበትን ሰው የመጀመሪያ ነገር አይኑ ደስ እንዲለው፣ አሁን ሙስሊሞች ጋር፣ አሁን እኔ ኦርቶዶክስ ነኝ፣ ሙስሊሞች ጋር ብሄድ ሙስሊሞችን እኔ ወደምፈልገው እንትን ለማምጣት ማለት በሃይማኖት ሳይሆን ለምሳሌ የሆነ የልማት ስራ ወይም የሆነ ማህበራዊ አገልግሎት ስራ ልሰራ ሲሄድ ደስ ብሏቸው ሲሰሙኝ መጀመሪያ ብችል በእነሱ ቋንቋ በአረበኛ ባወራቸው፣ እንደነሱ ለብሼ ብሄድ፣ የእነሱን ባህል የሆነ ነገር ባደርግ ምናምን ይሄ ቅድመ ተግባቦት ይፈጥራል እና ያ ትክክል ነበር።
እኮ respect አድርጌ ነው። ግን ሃይማኖቷ ያልሆነውን mute አብርታ በሃይማኖቷ አባት ፊት ሃይማኖቷ ያልሆነውን ነጠላ ለብሳ የምትመጣው የምን ማሽቃበጥ ነው አለች። That is so bad። እንዴት ነው እሷ እምነቷ ሆኖ እኔ ያለ እምነቴ እምነቱን አክብሬ የሃይማኖት አባትን አክብሬ ተሸፍኜ ነጠላ ለብሼ በመሄዴ ስላከበርሽ እምነታችንን አመሰግናለሁ እንደማለት ስታሽቃብጥ ብላ እኔን ለማጥላላት እዛ ጋር በጣም በጣም በእውነት እንደዛ ሴት ሆኖ ሴትን እንደዚህ ማዋረድ።
Attack ሲያደርጉ በጣም ይገርማል። ግን ጎበዝ ነሽ አቡዬ፣ ጀግና ነሽ አንቺ ከነ ባለቤትሽ ምንም እንደው አይቆጨንም። በእውነት እኔ በጣም ነው proud ያደረኩት። ጠንካራ ሴት ነሽ፣ ቀጥይበት። በቃ እንዲሁ
ጎንደሬ እኮ ጎንደሬ በሀገሩና በሚስቱ ድርድር አያውቅም።
በቃ አየን እኮ በተግባር አየሁ እኔ ባይኔ።
ጎጃም የምን
ጎንደር ሚስት አትልም እንዳንተስ?
Record ካለ እናት አትበሉኝ፣ እለፉኝ።
አይተሻል? መንሱር ጎንደሬ ማግባት ፈልጋለሁ ሲል?
አዎ፣ አልሰማሁም።
አለ እኮ መንሱር። ቤቱ ጋብዞን ነበር እኔና ሚኪ ፊት አውራሪን። በጣም ነው ቤቱ የሚያምረው፣ የአረብ ቤት ነው የሚመስለው እና በጣም ሰው አክባሪ ነው። በደንብ ነው ያስተናግዳል።
ጎንደሬ ማግባት ከፈለገ ሁለት ሶስት የሚፈቀደውን እንዲረሳው ነገር
አልኩት እኮ።
ጎንደሬ ከሆነች ሃይማኖት
አልኩትኝ። በክብሯ አትደራደርም፣ አንድ ነው የምታገባው፣ ሶስት አታገባም አልኩት።
እኛ ሶስተኛ ጨምራለሁ ካለ ቻው።
እኮ።
የታለ የት ሄደ እንዳይል ተነስቶ መጣ።
ደስ ይላል።
አቡ እኮ እንዲህ ስትል ነበረ፣ ማንንም አልፈራም ጎንደሬ አግብቼ ብላ ዘፈኑን ቀይረዋለች። ታውቃለህ?
ግጥሙን ቀይሬዋለሁ። እሱ ማንንም አልፈራም ጎንደር ተወልጄ የሚለውን እኔ ማንንም አልፈራም ጎንደሬ አግብቼ ብያለሁ። አይታችኋል። ማንንም እንደማልፈራ ጎንደሬ አግብቼ መከታ።
አሁን ብዙ ተበጠረቅኩ። Record ቻው፣ ደህና ዋል።
Business man ሲሆኑ እኮ እንደዚህ በጣም ይጠነቀቃሉ።
አለ ጨዋታው ነው፣ እኛም ለጨዋታው ነው። አይዞህ።
Business man ሲሆኑ ቶሎ ይፈራሉ። ምንም ነገር ማለት ገባሽ? Me and you, we don't have business። አንቺ ተቀጥረሽ ነው የምትሰሪው፣ ነርስ ነሽ። You have no business. So when you have business ምንም አይነት አስተያየት መስጠታችን ምንም ነገር ማውራት አትችይም። የቢዝነስ ባለቤት ስትሆኚ።
ጥሩ ነው። አይ ልክ ነው፣ ልክ ነው። ብቻ anyways ብቻ ደስ ይል ነበር።
እና ትናንትና live ላይ አልነበርሽም? Record ን ያየሽው?
እንዴ እኔ መጀመሪያ አልገባኝም ምን እንደሆነ። ማለት share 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 ያደርጋሉ እና አልገባኝም። ምን የሆነ እርዳታ ነው የመሰለኝ፣ እርዳታ ነው የመሰለኝ። ስልክ እያወራሁ ነው የገባሁት፣ አልሰማሁሽም። ተመልሼ ወጣሁኝ እና like እርዳታ እንደዛ ነበር የመሰለኝ፣ አላወኩም መጀመሪያ።
Okay፣ እርዳታ share ያደረጉልሽ ነው የመሰለሽ?
አዎ። ከዛ ነው እንጂ የተቆራረጠ ነገር ያየው ጉድ ብዬ በደንብ ነው ያየሁት። ሌላውን ግን ያኛው መጀመሪያውን ነው በደንብ የተከታተልኩት የነበረው፣ ጠዋት ላይ የነበረው ምንድን ነው? ጠዋት ነው ማታ ላይ ነው? ከአንቺ በፊት
እኔ ብቻ ልጅቷ ምንም አትሁን፣ ብቻ ልጅቷ በዚህ መሀል ቤታዬ እኔ ግቢ ላመሰግንሽ እፈልጋለሁ። በዚህ መሀል ምንም ነገር አትሁን ብቻ አሲድ እንዳይደፋባት፣ እንደ ሌሎች እንደተገደሉ ሴቶች ነገ ተገደለች የሚባል ነገር አንስማ። ብቻ ማንም ሰው ያለ ፍላጎቱ በሰዎች pressure መኖር የለበትም። እቺ ልጅ ብቻ ምንም አትሁን። መልሳ relation ውስጥ ገብታ የሆነ ነገር ብትሆን ማን ነው ተጠያቂው? ፈጣሪ ብቻ ልጅቷን ይጠብቃት እንጂ ሌላ ሁሉም ትርፍ ነው። ሌላ ሁሉም የቲክቶክ ጫጫታ፣ ወሬ፣ ሀሜት፣ ስድብ ሁሉም ያልፋል። ዋናው እች ልጅ በህይወቷ ደስተኛ ትሁን። ነገ እች ልጅ ምንም አይድረስባት። ያ ነው ዋናው። እኔ የትኛዋም ሴት ተጎድታ ማየት አልፈልግም። ሴቶች በጣም እኔ ቤት በጣም ብዙ ሴቶች ነው የሚያለቅሱት። ሴት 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 የምለው እኔ ሴት ስለሆንኩኝ አይደለም guys። እኔ ወንድ ልጅ እኮ አለኝ። ባሌ ወንድ ነው። የወንድ ልጅ እናት ነኝ። የመጀመሪያ ልጄ ወንድ ነው። ግን እኔ ቤት የሚመጡ ችግሮች እንዳለ በሴት ዙሪያ ናቸው። ሴቶች ናቸው ተበልተው የሚመጡት፣ ተጎድተው፣ ተደፍረው፣ ተበልተው፣ ተደብድበው፣ ተጎድተው የሚመጡት። እዚህ ቤት የሚያስለቅስ ታሪክ እንዲህ ደም እንባ እያነባን የምንሰማቸው ታሪኮች እንዳለ የሴቶች ናቸው። ምን ላርግ? ከምሰማው ታሪክ አንጻር ነው ሴት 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 የምለው። እና አንቺ ሴትን ብቻ ነው የምትደግፊው አንቺ እዛ ጋር እኔን ሊያስብሉኝ የሞከሩት ምንድን ነው? ለወንዶችም ድምፅ እንደመሆን ቃል እገባለሁ በይ። እኔ ድምፅ የሆንኩላቸው ወንዶች የሉም። እኔ ታመው እርዳታ አሰባስቤ ያሳከምኳቸው ወንዶች የሉም። እኔ ሳውዲ በአሰሪው እየተደበደበ ታግቶ ድምፅ ሆኜ በኤምባሲ በምን በምን ብዬ ከሳውዲ ዱባይ ያመጣሁት ልጅ የለም። ከመጣ በኋላ እንትን ቢልም ቢከዳኝም it's okay። እኔ ለፈጣሪ ስለሆነ የማደርገው። እኔ ስንት ታመው ቁጭ ብዬ ለምኜ አሰባስቤላቸው የታከሙ ወንዶች የሉም። ላውጣና ደብተሩን ስማቸውን ልጥራ እንድታስታውሱ። አካውንቴን በየጊዜው ስለሚያዘጉብኝ ነው። ዩቱቤ ላይ ገብታችሁ ወይ እዩ።
ኧረ አቦ ምን ጥያቄ ያስፈልገዋል?
ማለት ሴትን ብቻ
ነው። ለስንቱ ደርሰሻል። የምሬን ነው።
አንዴ በሃይማኖት፣ አንዴ በብሔር፣ አንዴ ደግሞ በጾታ። አሁን ደግሞ በጾታ መጡ። ሴቶችን ብቻ ነው support የምታደርገው፣ ወንድ ጠል ናት። እንዴት ነው ወንድ ጠል መሆነው? ወንድ ልጅ እያለኝ የወንድ ልጅ እናት ሆኜ እንዴት በምን እናጥቃት ነው? ገባሽ? መማር በሃይማኖት አልቻሉም፣ ሃይማኖተኛ አይደለሁም። በብሔር አልቻሉም፣ ብሔርተኛ አይደለሁም። ስለዚህ አሁን በጾታ መጡ። ገባሽ? ስንት ወንዶች ረድተናል።
ስንቱን አልፈነዋል መሰለሽ እዚህ ሚዲያ ላይ።
ስንት ወንዶችን ረድተናል። ነው ያሬድ ይመሰክራል። እሱም ወንድ ነው። ብዙ ወንዶች አሉ እዚህ ቤት እርዳታ ላይ የሚሳተፉ፣ የሚረዱ የሚረዱ።
አዎ።
ወንድ ጠል መማር ወንድ ልጅ አለኝ ባለትዳር ሆኜ እኔ ወይ single ብሆን እሺ፣ ወንድ በድሏት የወንድ ቂም ስላለባት ወንድ ትጠላለች ይባላል። ባለትዳር ነኝ፣ የወንድ ልጅ እናት ነኝ። እንዴት ወንድን እጠላለሁ? ሶስት ወንድሞች አሉኝ፣ አባት አለኝ፣ በጣም የምወደው አባት አለኝ። እንዴት ለምን?
ኧረ ስንቱን ረድተሻል። እዚህ እንትን ሚዲያ ላይ ከኔ ጋር ሆነሽ ስንት ስንት ሰውን ረድተናል። ዘር ሃይማኖት አቲ ለሁሉም የቆምሽ ሴት እንደው በዚህ መተቸት በጣም ነው የሚያሳዝነው።
ምን እንደሆነ ታውቂያለሽ? አላማቸው ማለት እንደኛ አይነት እርዳታ ላይ የሚሰራ ለተበደሉ ድምፅ የሚሆንን ሰው ከሚዲያ ማጥፋት ነው የሚፈልጉት። እነሱ ብቻ ሊሰዳደቡበት፣ አጸያፊ ስድብ እናት ሊሳደቡበት፣ ተደብቀው መልካቸው ሳይታይ ብቻ ሊሉበት፣ አጸያፊ ስድብ ሊሰድቡበት፣ እነሱ ብቻ ቲክቶኩን ሊይዙት ይፈልጋሉ። ሌላ ምን አድርገን ነው እዚህ ሰው በቃ መልካሞችን ቅጥቅጥ አድርገው አንቺን ቀጠቀጡ፣ አልጠፋሽም። እኔን ቀጠቀጡ፣ ቤታን ቀጠቀጡ። በቃ መቀጥቀጥ ብቻ።
አዎ፣ ስንቱን አልፈናል መሰለሽ አቡዬ ሆዲፍቸው ለመወንጀል ስም አያጡም። በእውነት ለመናገር በጣም በጣም ብዙ ነገር አሳልፈናል እዚህ ሚዲያ ላይ። እኔ አይዞሽ ነው የምለው። Like ጠንካራ ሴት ነሽ በእውነት I'm proud of you።
በደንብ በደንብ ጠንካራ ሴት ነሽ። ከዚህ በላይ ብዙ ነገር ማድረግ የምትችይ፣ ለወገንሽ የቆምሽ፣ ቀና፣ በእውነት ለዛ ለዚህ የማታዳይ፣ እኔ እንዳንቺ አይነት ጠንካራ ሴት አይቼ አላውቅም። እንደውም በጣም እና በርቺ። ምንም ምንም አልልሽም። ያም ተነስቶ ነገም ከነገ ወዲያም ሊመጣ ይችላል ችግሮች ማለት በዚህ አይቆምም። አይተሸዋል። ባለፈው ምን ሌላ ርዕስ ነበር፣ አሁን ሌላ ርዕስ፣ በየጊዜው አያቆምም። የምር ማለት ነው።
አዎ፣ ሆን ብለው ይኸውልሽ ቁጭ ብሎ live ሽን ይከታተሉና እስኪ ሀቢባ ምን ተናገረች፣ ከንግግሯ ምኑን እንሰንጥቀው፣ ምኑን ሌላ ትርጉም እንስጠው፣ ምን እናደርጋት፣ በምን ከህዝቡ ጋር እናጣላት፣ እንዲህ ከሚወዳት ህዝብ ጋር በምን እናጣላት እያሉ ቁጭ ብለው እኔ የምናገረውን ነገር ይሰነጣጥቃሉ። ሁሌ ይፈልጋሉ እንከን ቁጭ ብለው። አሁን ደግሞ ያሰቡት ሴራ ስላልተሳካ፣ በቆፈሩልኝ ጉድጓድ ስላልገባው እነሱ ያሰቡት መማርዬ አንደኛ ጥጋበኛ ናት፣ ስትጠራ አትመጣም። ስትጠራ ባለመምጣቷ የሃይማኖት አባቶችን ንቀሻል ብለን ከህዝብ ጋር ከኦርቶዶክስ እምነት ተከታዮች ጋር እናጣላታለን ብለው አሴሩ። Plan A። እኔ የትም ቤት የማልገባው ሴትዮ የሃይማኖት አባት ስለሆነ የጠሩኝ አክብሬ ሄድኩኝ እንጂ እነዛ ሰዎች አይመጥኑኝም። ከእንደዚህ አይነት አጸያፊ ስድብ ከሚሳደቡ ሰዎች ጋር አንድ ላይ guest ላይ መገኘት ለራሱ ነው አይመጥነኝም። እኔ ጨዋ የጨዋ ልጅ ነኝ። ስድብ ካፌ አይወጣም። ጨዋ እናት ቆንጥጣ ያሳደገች ሰው ነኝ። የሃይማኖት አባትን አክብሬ ሄድኩና ከዛ mute እያበሩ እየሰደቡኝ ምናምን disrespect እያደረጉኝ ተናድጄ ነቅዬ እንዲወጣና የሃይማኖት አባትን disrespect አድርጋ ንቃ ሃይማኖት አባትን ረግጣ ወጣች ተብዬ ህዝቡ እንዲነሳብኝ ፈለጉ። ያንንም አላማቸውን አላሳካውላቸው። እየሰደቡኝ ጥርሴ ነክሼ ችዬ ተቋቁሜ አባ ውጪ ብለው እስኪፈቅዱልኝ ድረስ ይቅርታ ጠይቄ እሺ አሁን ጨርሻለሁ ልውጣ። በሃይማኖት ጉዳይ ከጨረስኩ በግል ጉዳይ ከነዚህ ሰዎች ጋር መነጋገር አልፈልግም፣ ይቅርታ የሃይማኖት ጉዳዩን ጨርሻለሁ አልኳቸው። አዎ ሲሉ መጣ። እነሱ የፈለጉት የነበረው እኔ እዛ ጋር ስህተት ሰርቼ ተዋርጄ ከህዝብ ጋር እንድጣላ ነበር። ግን ለእኔ በቆፈሩት ጉድጓድ ራሳቸው ገቡ።
እግዚአብሔር አለ። ገና እኮ።
አሁን ደግሞ ይሄን ለመበቀል ገና ቁጭ ብለው live ኤን እየተከታተሉ ምን ስህተት ተናገረች ብለው እንትን ይላሉ። ምን እንዳለች ታውቂያለሽ? እኔ ከወረድኩ በኋላ live record የተላከልኝ ሚጥሚጣ የምትባል ሴትዮ እኔ አላቃት አታውቃኝ፣ ትናንትና ነው ያየኋት። አንድም ደግሞ ስሟ ይያዝልኝም በ T የሚጀምር ስም፣ እሷም አላቃት አታውቃኝ፣ ትናንትና ነው ያየኋት። ግን እነሱ የህይወት ታሪኬን ያውቃሉ። እንደዚህ እንደዚህ እያሉ ያወራሉ። እኔ አላቃቸውም፣ ትናንት ነው ያየኋቸው ገና። Even በፎቶ አላቃቸውም። አሁን በቪዲዮ አላበሩ ነበር። ምን አለች? ከእንትን ከሆነ ቦታ message ገባልን፣ ሀቢባ የብልጽግና አባል ናት አትንኳት ተባለ ብላ አለች። አሁን ሀቀኛ ሰው ካለ እሷን ሄዶ የተላከልሽን message አምጪ ካላለ ሀቀኛ ሰው የለም ቲክቶክ ላይ። ሀቀኛ ነን የምትሉ ካላችሁ ሄዳችሁ የሚጥሚጣ ከምትባል ሴትዮ የተጻፈልሽን message አምጪ። ሀቢባን የመጠየቅ መብት አለን። ሀቢባ እኔ ብልጽግና አይደለሁም እያለች ነው፣ ከሆነች እናዋርዳታለን። ለምን ትክዳለች ብላችሁ ቁጥሩን ታምጣ የተላከላትን message። ያንን ቁጥር live ላይ ቃሌ ነው፣ live ላይ ሆኜ speaker አድርጌ ነው የምደውለው። እኔ ነኝ አይደለሁም መረጋገጥ አለበት። ማንም እየመጣ ታፔላ እንዲለጥፍብኝ አልፈልግም ያልሆንኩትን። እኔ የመንግስት ደጋፊም የመንግስት ነቃፊም አይደለም፣ አያገባኝም። እኔ አንድ ንጹህ ኢትዮጵያዊት ነኝ።
ጎበዝ።
አገሬን የምወድ አንድ ንጹህ ኢትዮጵያዊት ነኝ። አሁን እረፍት የሄድኩኝ ጊዜ የመንግስት መስሪያ ቤቶች ስለሄድኩ ከሆነ ማንኛውም ኢትዮጵያዊ የመንግስት መስሪያ ቤት የመሄድ መብት አለው። እኔ እዛ ቦታ ለመግባት ስንት መከራ እንዳየው፣ ስንት ሰው እንደለመንኩ እኔ ነኝ የማውቀው። ውጭ ጉዳይ ሄጄ የእናንተን ድምፅ ለማድረስ የስንት ሰው ፊት እንደገረፈኝ፣ እዛ ጋር ተገኝቼ የእናንተን የመዳም ቅመሞችን ችግር ለመናገር ስንት ሰው ተለማምጬ እዛ ጋር እንደገባው እኔ ነኝ የማውቀው። ውጭ ጉዳይ የሴቶችና ህጻናት የገባሁትና ስራና ክህሎት የገባሁት እሱን ቪዲዮ አይተው ከሆነ የሚሉት ያለ ማስረጃ ሰው መወንጀል አይቻልም። ያለ ማስረጃ የሰው ስም ላይ መለጠፍ አይቻልም። አምጭልኝ ማስረጃ። Message ገባልኝ ያልሽውን message አቅርቢ፣ አምጪ message ኡን፣ ቁጥሩ እየታየ message ኡን አምጪ። Live ላይ ልደውል ልዋረድ ነው ከሆንኩኝ ሆኜ ደብቄ አይደለሁም ብዬ ከሆነ ልዋረድ። ግን ዝም ብላችሁ አያችሁ፣ የሰው ስም የሚያጠፉት ዝም ብለው ነው። እከሌ እንዲህ ናት፣ መማር እንዲህ ናት፣ ሀቢባ እንዲህ ናት፣ ቤታ እንዲህ ናት የሚሉት ምንም ነገር ሳይኖራቸው ነው። እናንተ ዝም ብላችሁ ስለምትቀበሏቸው እናንተ እንደ ከብት የሰጧችሁ የምትቀበሉት ለምንድን ነው? እከሌ እንዲህ ናት ሲባል ማስረጃ አምጪልኝ። እኔ ዝም ብዬ ለማስረጃ ስለማንም ምንም ነገር አላምንም። መማር እንዲህ ናት ከተባልክ ማስረጃ አቅርቢልኝ። እከሌ እንዲህ ናት ማስረጃ።
ልክ ነሽ አቡዬ።
መሆንም እኮ መብትሽ በግልጽ መናገር አለብኛ።
ያለ ማስረጃ መወንጀል
ለምን ደብቃለሁ? መሆን መብቴ ከሆነ ከሆንኩኝ በግልጽ መናገር አለብኝ። ከደበቅኩኝ ለምን ከደበቅኩኝ ችግር አለ ማለት ነው። ምን አስደበቀኝ? አምኜበት የሆንኩት ነገር ካለ በግልጽ መናገር ነው። አምኜበት በግልጽግና ከሆንኩኝ፣ አባል ከሆንኩኝ በግልጽ መናገር አለብኝ። ከደበቅኩኝ እኔ ጥሩ ሰው አይደለሁም። ለምታምኑበት ነገር ፊት ለፊት ወጥታችሁ መጋፈጥ አለባችሁ። ተደብቆ አፍ መክፈት አይደለም። የአንድ actor ዘፋኝ ፎቶ አድርጎ ማለት ጀግንነት አይደለም። ጀግናዋማ እኔ ነኝ፣ የሴት ጀግና እንደዚህ ፊቴ እየታየ ዓለም አደባባይ የወጣው ጀግና ነኝ ያለ እንደኔ ቪዲዮ ከፍቶ ያወራ። እዛ ቦታ ላይ እኔ ብቻ ነበርኩ ቪዲዮ የከፈትኩት። ሁሏም ተደብቃ ነበር ስታወራ የነበረው። ጀግና አይደበቅም፣ ፈሪ ነው የሚደበቀው። ጀግና አይደበቅም። እኔ ጀግና ስለሆንኩ አልደበቅም። ፈሪዎች ግን ይደበቃሉ። ፈርተው የፈራ ብቻ ነው የሚደበቀው።
በቃ።
የምር መማርዬ፣ እኔ አንድ ሴት ሆኜ እነሱ ተባብረው በ group፣ is it fair? መማርዬ፣ አንድን ሰው በ group ማጥቃት is it fair?
Fair ም አይደለም።
አንድ ለአንድ አይገጥሙም።
ለእውነት
አንድ ለአንድ እኮ አይችሉኝም። ለህብረት 8 ለ1። እኔ አንድ ሴት ወንድ ነን ወንድ አልላቸውም፣ ወንድ ነን ባዮች። እኔ ሺቲና by the way አዝዤላቸዋለሁ። ሺቲ፣ ድሪያ፣ እጣን፣ ቡና፣ ረከቦት፣ ጀበና order አድርጌላቸዋለሁ ከረጁ። Order ኡ ሲደርስ ለብሰውት ነው live ሲገቡ። ከዚህ በኋላ እንደደረሳቸው ለማረጋገጥ ቪዲዮ ማብራት አለባቸው። ሺቲና ድሪያውን ለብሰው ልብሳችን ይመጥናቸዋል። የሴት ልብስ። ወንድ ጀግና ነው። ወንድ እንደዚህ ተደብቆ ጠጣጣጣ አይልም። እነዚህ ሴቶች ናቸው። ስለዚህ የእኛን ቀሚስ ይልበሱ። ሺቲያችንን ድሪያችንን order አድርጌላቸዋለሁ። ለብሰው live ኣቸውን ከፍተው በሺቲና በድሪያ እጣናቸውን እያጨሱ ቡናቸውን እያፈሉ ይሙ፣ ይሳደቡ እንደፈለጉ። እኛ እንሰራለን፣ እነሱ ቁጭ ብለው ይሙ። አንድ የሰሩት ስራ የለም። እኔ ስራዬ ይናገራል። እያንዳንዱ ስም መጥራት እችላለሁ። እኔ እርዳታ ሰብስቤ ታክመው የዳኑ ሰዎች ደብተር አለኝ። በደብተር ጽፌ ነው ማስቀምጠው። አካውንቴን ቢያዘጉ live direct ስለሚተላለፍ ዩቱብ ላይ ገብታችሁ እስከ ዛሬ ሀቢባ በ2 ዓመት ከ4 ውስጥ ስንት ሰው አስረዳችን። የየቀኑ live ኤ direct ነው ዩቱብ ላይ የሚተላለፈው። ቲክቶኬን አዘጉት አይደል? ዩቱብ ላይ ሀቢባ ሀቢባ ብላችሁ ግቡ። Everyday live ኤ እያንዳንዱን የቤት የተረዳው ሰው፣ እያንዳንዱን የቤት ታሪኩን የተናገረ ሰው ዩቱብ ላይ ትሸቅልባችኋለች አይደል ቢላችሁ ለታሪክ ይቀመጣል። ዩቱብ ላይ ሁሉም ነገር፣ እኔ ቤት የሚፈጸመው ነገር ሁሉ፣ የምታደርጉኝ ነገር ሁሉ።
ያው አጀንዳ ስለሚፈልጉ ነው እንጂ አቡዬ የምትሰሪው ስራ ግልጽና ግልጽ ነው። አብሬሽም በአይኔ ስላየሁኝ የምታደርጊው መልካምነት በሱ ነው መቀጠል ያለብሽ። ሁሌም እንደዚህ መልካም የሚሰራ ሰው ፈተናው ብዙ ነው፣ ግን መተው ነው። ለእነሱ መመላለስ አያስፈልግም። አቡዬ ይኸውልሽ አንድ ነገር ምነግርሽ፣ አዎ፣ በቃ በምትሰሪው ስራ ዝም ብሎ መቀጠል ነው። ወደፊት ወደፊት ነው የሚሻለው። Respond ማድረግ ምናምን
ኋላ የለም ወደ ኋላ እንስፈን። ወደ ኋላ የለም ወደ ኋላ። አላውቀውም ከዚህ በኋላ፣ አላውቀውም ከዚህ በኋላ ገጠምኩት። ወደፊት ብቻ ነው፣ ወደ ኋላ የለም። ወደፊት ገና ብዙ እንሰራለን። ገና ገና ለህዝባችን አደል መማር፣ የህዝባችንን እናገለግላለን። ለታመሙ ሰዎች ድምፅ እንሆናለን። እርዳታ እንሰበስባለን። ታክመው ይድናሉ። ድምፅ ለሌላቸው ድምፅ እንሆናለን። ገና ምንም አያስቆመንም። እየሰራን ስለሆነ ነው ስማችን የሚነሳው። ባንሰራማ ማን ከቁብ ይቆጥረናል?
Exactly፣ ልክ ነው።
Keep going.
ገና ገና፣ አዎ፣ ገና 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 ይለዋል አይደለ? አዎ። Guys፣ ሙስጦፋን ትንሽ አግዙት። አሁን ዝም ብላችሁ
ሙስጠፋን ትንሽ እርዱትና ልወጣ ነው። ታውቃላችሁ፣ 2 ሰዓት ላይ ነው፣ 8 ሰዓት በኢትዮጵያ ነው live የሚዘጋው። ዛሬም አርፍጄ ነው የገባሁትኝ። ትንሽ ላይ መማርዬ ተባረኪ። ادعي لهم ሙስጠፋ፣ ادعي لهم، عم بيساعدونك.
يحفظك ويحفظهم يا رب ويطول بأعماركم إن شاء الله. شكرا لكم، الله يحفظكم جميعا يا رب. ما شاء الله يا أخوان، الله يحفظكم يا رب، يحفظ أطفالكم، يحفظ بلادكم إن شاء الله.
آمين.
شكرا لك أختي حبيبة، الله يسعدك يا رب.
آمين.
يسر.